በሚያሳዝን ሁኔታ እንግዲህ ሀይሚ ሁሉንም ነገር ጥላ ወደ ቡታጅራ ለመሄድ ወሰናለች። በነገራችን ላይ ይህንን ነገር ከመጀመሪያ ጀምሮ እኔ ስናገር የነበረው ሳስጠነቅቅ የነበረው ጉዳይ ነበረ። በስተመጨረሻም ተመልካችንም ብሩክንም ሀይሚንም ሁሉንም ያሳዘነ ነገር ተፈጥሯል። ይሄ የሆነበት ምክንያት prank ስትደራረጉ አታሳድሩ። አንድ ቀን፣ 2 ቀን ሙሉ፣ 3 ቀን፣ 10 ቀን ሙሉ ይሄ prank በጣም ተንዛዛ፣ ተንደዛደዘ፣ በጣም ያልሆነ መልክ ይዞ ነበር። እኔ በጣም እየለፈለፍኩ እየተናገርኩ ነበረ። Prank ወዲያውኑ ነው መነገር ያለበት። አንድ ሰው prank ተደርጎ ወደ አልጋው ሲሄድ በጣም ብዙ ነገሮችን ያስባል። ትራሱ ላይ ቁጭ ብሎ ጋደም ብሎ አረፍ ብሎ ብዙ ነገሮችን ያወጣል ያወርዳል። እና ከዚህ በፊት የተደረጉ ነገሮች ለቀልድ ተደርገው ቁም ነገር የማይመስሉ ዝም ብሎ የተደረጉ ነገሮች ሁሉ እውነት እየመሰሉ ነገሮችን እያገጣጠሙ ያ ነገር በቃ አሁን ያለባቸው ወይም ደግሞ አሁን ያሉበት ሁኔታና እንዴት ልበላችሁ ማውራት ራሱ ከበደኝ እናንተ። በቃ ሌላ መልክ እየያዘ ይመጣል። መጥፎ መጥፎ ነገር ነው አእምሯችሁ የሚነግራችሁ፣ አእምሯችሁ ውስጥ የሚገባው እንዴ ይሄ እኮ እንደዚህ በዚህ ቀን እኮ እንደዚህ ተደርጎ ነበር፣ ስለዚህ እንደዚህ ስላሰበች ነው፣ እንደዚህ ስላሰበ ነው እየተባለ ብዙ ነገር ይታሰባል። ወዲያውኑ ግን አንድን ሰው አስደንግጣችሁት ብዙ ነገር ብላችሁት የሆነ ነገር ከዛ ወዲያውኑ prank ነው ብላችሁ ከተናገራችሁ ቢያንስ ይሻላል። በጣም መጥፎ prank ኦች አሉ። በእርግጥ ግን የነ ሀይሚና የነ ብሩክ ጅማሮ በጣም ትንሽና በጣም በቃ እንዴት ልበላችሁ አስቸጋሪ ነው። ግን አሁን ላይ ግን የደረሰበትን step እዩ። አሁን ሀይሚ ሁሉንም ነገር ጥላ ለመሄድ ወሰነች። ግን አንድ እውነት አውቃለሁ እኔ አንድ ነገር ልንገራችሁ፣ ሀይሚ ይሄንን ሁሉ ነገር እያደረገች ያለችው፣ ይሄንን ሁሉ እድል እየሰጠችው ያለችው ዛሬ እንኳን ማለት ነው ብሩክ ከሀይሚ በጣም በጣም የተራራቀ ሰው እየሆነብኝ ነው። ለምን እች ልጅ እንዲነግራት ትፈልጋለች እንዴ? በባዶ አትሂጂ፣ እንደዚህ አታርጊ፣ አትውጪ፣ አትውረጂ፣ ለምን እንደዛ ፈቀርሽ፣ ለምን እንትናን አፈቀርሽ፣ ለምን ከእንትና ጋር ሆንሽ ማለት አይችልም እንዴ? ፍቅሩን ነግሯታል፣ ስለ ፍቅር አውርተዋል በውስጥ የምትሉ ልጆች ማለት ነው። የታይታችሁ ነው እንደዛ የምትናገሩት? እንደዛ ቢሆን ኑሮ ሀይሚ ያኔ እንደዛ ቃል ያጥራት ነበር? ዛሬ ሁሉንም ነገር እንዲህ በቀላሉ ጥላ ለመሄድ ትወስን ታስብ ነበረ? ለፍቅሯ ትታገላለች፣ ለፍቅሯ መስዋዕት ትከፍላለች፣ ለፍቅሯ እስከ ጥግ ድረስ ትሄዳለች። ማንም ቢመጣ ጉዳይ አይደለም ብላ ትሟገታለች እንጂ ሁሉንም ነገር ጥላ ለመሄድ አትወስንም። ሲጀመር ፍቅሩን አልነገራትም። ምንም ነገር ስለ ፍቅር ምንም ያወሩት ታሪክ የለም ሲጀመርም ማለት ነው። እና እች ልጅ ይኸው ከአንድ ሁለት ሶስት ጊዜ ተጎድታ ብዙ ቃላቶች ተወርውሮባት የሚያስጠላ ድርጊት ታይቶባት እንዴት በጣም የሚያስጠላ ነገር ሲያደርጉባት ነበረ። በተለይ ሶሲ የምትባሏ ልጅ እኔ እሷ ልጅ አሁንም ቀልቤ እየወደዳት አይደለም። ሀይሚም ራሱ ሙሉ በሙሉ አላመነቻትም፣ አልፈለገቻትም። ግን ይኸውላችሁ ጥሩ መስላለች፣ ጥሩ ሰው ልትሆን ትችላለች፣ አላውቅም፣ ፈጣሪ ነው የሚያውቀው ልቧን የውስጧን። ግን እኔ ደስ አላለችኝም። አንደኛ ከብሩክ ጋር እየተቀራረበች እያደረገች ያለችው ነገር ምኑም ነገር ደስ አይልም። ሁለተኛ ነገር ደግሞ ለሀይሚ የምትጠቅማት ሰው ሆነች ብዬ አላስብም። ለወደፊት ቀስ በቀስ የሆነ የምትጎዳት ነገር እንደውም ይበልጥ ላቅርብሽ ልውደድሽ ምናምን ብላ አቅርቧት ምናምን የውስጧን ደካማ ጎኗን ሁሉን ነገር ካየች በኋላ በኋላ ላይ ሌላ ችግር ይዛ የምትመጣ ነው የሚመስለኝ፣ እውነት ሳስብላችሁ እውነት ስነግራችሁ ማለት ነው። እና እኔ በሀይሚና በብሩክ መሀል ንፋስም እንኳን መግባት የለበትም ብዬ የማስብና የማቅድ ሰው የምናገር ሰው ነበርኩኝ። ነገር ግን ከዛም ከንፋስም አልፎ እንደምታዩት እንግዲህ ሰይጣንም ገብቶ ሌሎችም ደግሞ ሶሲም ገብታ እንትናም ገብቶ እንደምታዩቸው እዚህ ደረጃ ላይ ደርሰዋልና ሀይሚ still ነው ዛሬ ራሱ ብዙ ነገር ተናግራለች። ያው ከፍፄ ጋር ያለውን ነገር ሁሉንም ነገር ተናግራለች። እስከ ዛሬ አፍቅሬዋለሁ ምናምን ብዬ የተናገርኩት ነገር ውሸት ነው እና ግን ሊፈጠር ይችል ነበር ይሄ ነገር ብላለች። ማለት ያለው በቃ እንዲያሳምኑኝ አድርገውኛል፣ እንዳምናቸው ሙሉ በሙሉ እንድቀበላቸው አድርገውኛል። ስለዚህ ፍቅር ላይፈጠርበት የሚችልበት አጋጣሚ አልነበረም። ግን እኔ እንደዚህ አይነት ሴት አልነበርኩም አይደለውም እና የብሩኬን ጓደኛ ማፍቀር አልችልም፣ ከእሱ ጋር አብሬ መሆን አልችልም ነው ያለችው። እና እውነት ነው። ለብሩኬ ስለምታስብለት ስለምትጨነቅለት ምክንያት ላትነግረው ትችላለች፣ እንደው ብታፈቅረው እንኳን። ግን እሷ አይደለችም ስለፈለገች ስላልፈለገች አይደለም ፍቅር የሚይዛት የማይይዛት። እና አንዳንዴ ይኸውላችሁ ቀላል የመሰሉ ነገሮች እየሰፉ ሂደው ያልሆነ መንገድ ያልሆነ መስመር ያስይዙናልና ሀይሚ ፍፄን አላፈቀርኩትም ማለቷ አስደስቶኛል። መሆንም ያለበት ይሄ ነው። ግን እንደ አጋጣሚ ይዟት ቢሆንስ? እኛ አሁን prank ነው prank ነው እያለን ሁላችን ሙሉ በሙሉ ስንናገር ነበር። ግን ያ ነገር ባይሆንስ፣ በትክክል የእውነተኛ ስሜት ቢሰማትስ፣ የእውነት የፍቅር ስሜት ተሰምቷት ቢሆንስ ብዬ ትልቅ ስጋትም ነበረኝ። ይሄ ነገር እዚህ ላይ መቋጨቱ ጥሩ ነው። እንደውም ፍፄን ራሱ ብሩክ እየሰደበው ነበረ፣ እያናገረው ነበር። የሆነ ነገር ብልሃት ነው እንጂ በዚህ ልክ ልታፈቅር አትችልም ብሎት ፍፄ ራሱ በጣም አዝኖ ከፍቶት እንደነበረ ነው የተናገረውና ዋናው ነገር እንግዲህ እውነታው ወጥቶ እውነታው ጠርቶ እዚህ ጋር መድረሳቸው በፍፄና በብሩክ መሀል ያለው ነገር ያው መቋጨቱ ወይ ደግሞ ትክክለኛ ነገር መውጣቱ ሀይሚ ማፈቅረዋለሁ ያለችውን ነገር መናገሯ ጥሩ ነው። ግን ሌላ ችግር ተፈጥሯል። ያ ምንድን ነው? ሰሞኑን በተደረጉ ነገሮች በሙሉ እምነት የለኝም፣ እምነቴን ሸርሽሮታል። ብዙ ነገሮች ተሰምተውኛል። የበታችነት ስሜት እንዲሰማኝ ዝቅ እንድል አድርገውኛል እና በዚህ ሁኔታ አብሬ መቀጠል አልችልም እና ወደ ቡታጅራ ለመሄድ ወስኛለሁ ብላለች። በእርግጥ መሄድ አለብሽ፣ እውነት ለመናገር መሄድሽ ጥሩ ነው፣ ቤተሰብ ማየትሽ ምናምን ነገር ግን ከብሩክ አንድ እርምጃ ሄደሻል በህይወትሽ። እንግዲህ ይሄ ነገር በጣም ክፍተት ይፈጠራል። ከብሩክ ጋር ያለሽ ነገር በጣም አደጋ ላይ ነው ያለው ብዬ ነው የማስበው። መሄድሽ ከቤተሰብ ጋር መሄድሽን ባል እኔ እንጃ በአሁኑ ሰዓት ባትሄጂ ጥሩ ነበር፣ ግን ደግሞ ቤተሰብ ደግሞ ከምንም በላይ ነው። የቤተሰብን ምክር ማዳመጥ አንዳንዴ ጥሩ ነው። ግን ብሩክ በጣም ደካማ ሆኗል። በዚህ ልክ በቃ ሊሄድ ነው ስትለው እንደፈለገች እንድትሄድ ነው እየፈቀደላት ያለው። ያ ማለት የምትወዱት ሰው የትም እንድትሄዱ አይፈቅድላችሁም። የሚያፈቅራችሁ ሰው የትም እንድትሄዱ በቃ አያደርጋችሁም። ግን ብሩክ በቃ ተሸንፏል። በአጭሩ ብሩክ ፈተናው ላይ እያለፈ አይደለም ያለው። በአጭሩ የሀይሚን ዓላማ ልንገራችሁ እኔ ማለት ነው። ሀይሚ እንደሚያፈቅራት እንዲነግራት ትፈልጋለች። ለዛ ነው ካሜራ ይዛ እየመጣች እያናገረችው ያለችው፣ እድል እየሰጠችው ያለችው፣ እያወራችው ያለችው። እሱ ግን በጭራሽ እንኳን አይደለም አፈቅርሻለሁ ብሎ እወድሻለሁ ብሎ እንኳን አንድ ቃል አውጥቶ ለመናገር እየፈራ ነው ያለው። የእሱ ምክንያቱ ለምን እንደሆነ አላውቅም። ምናልባት የሚጠባበቀው ሌላ ሰው ይኑር አላውቅም። ወይ ይሄን ነገር ቢነግራት ምን ችግር አለው? ምን ሊፈጠር ይችላል? በእውነት ነው የምላችሁ። ቦታ አለኝ ላንቺ፣ ወድሻለሁ፣ አከብርሻለሁ ምናምን ብሎ ቢነግራት ምን ችግር አለው? እንደውም ደስ ብሏት በደስታ የምትቀበለው ነው የሚመስለኝ። ለምን እንደዚህ ስለተግባቡ ምናምን ምን ፈርቶ እንደሆነ ፍቅሩን የማይገልጽላት አላውቅም። ወይስ ደግሞ ከሶሲ ጋር የሆነ ነገር መቀጠል ፈልገው ይሁን እማውቀው ታሪክ የለም። ግን በራሱ ጥፋት፣ በራሱ እጅ፣ በራሱ ንግግር፣ በራሱ ቸልተኝነት፣ ራሱ በጀመረው ነገር፣ ራሱ ባመጣው ችግር ሀይሚ እንግዲህ ከሱ እንድትርቅ ተደርጓል ማለት ነው። ሀይሚ በግድ በቃ ሳትፈልግ በግድ ይሄ ስሜት ተሰምቷት ከነሱ ርቃ እንድትሄድ ሁሉንም ነገር ጥላ እንድትሄድ ተገዳለች ማለት ነው። ግን እስከ ዛሬ ካልተናገረውን የራሱ ችግር ነው የሚሆነው ማለት ነው። መናገር ነበረበት። ዛሬ እንኳን ስትሄድ ትንሽ እንኳን አትሄጂ በእናትሽ፣ እኔ ስለማን ትተሽ እነዚህ የተፈጠሩ ክፍተቶችን አንድ ላይ ሆነን እንሙላቸው፣ እናስተካክላቸው። የነበረው እንዴ prank እኮ ነው፣ በቃ prank ነው፣ በ prank ሰበብ እንደዚህ ታስብኛለሽ ምናምን ይላል። እንደዚህ ነበርሽ አላቅሽም ማለት ነው አይባልም እንዴ። ውስጧ የተሰማትን ስሜት ምን ታደርገው ልጅ? የተሰማትን ስሜት እኮ በግልጽ መናገሯ እንደውም ለአንተ ጥሩ አጋጣሚ ነበረ። በቃ ይሄን ነገር በዚህ በዚህ መንገድ አሳምናችሁ ነበረ፣ ከሶሲ ጋር ያላችሁን ነገር ራሱ እያመንኩ አይደለም፣ አጋጣሚ ሊሆን አይችልም ብላ ነው እያሰበች ያለችው። ስለዚህ አይ አጋጣሚ ነው ይሄው ከሶሲ ጋር ያለ እንደዚህ እንደዚህ ብሎ በተግባር አሳይቷት ከእሱ ጋር ሆኖ ከእሷ ጋር ሆኖ በደንብ ቢነግራት ቢያሳያት፣ ከቃላት ይልቅ በተግባር ቢያሳያት ቢንከባከባት፣ በሌላ ነገር ነበረ እኮ ይቅርታውንም ለማድረግ እንደው የት አለ ታዲያ? እሷ ካላየች ጠንቋይ ነች፣ ውስጥ ነው ያለችው። እሷ በምን ታውቃለች? እነዚህ እኮ ላረግ ነበር በነበርማ ድንጋዩም እኮ ዳቦ ነበር አደለ ድሮ። ያ ነገር አይሆንም። ብሩክ በጣም እየተሳሳትክ ነው። የምትወዳት የምታፈቅራት ከሆነች ልጅ እንድትሄድ አትፈቅድላትም ነበረ። በዛ ላይ ደግሞ መናገር አፈቅርሻለሁ ብለህ መናገር አይከብድም ነበር። ግን አንተ ጊዜና ቦታ እየጠበክ ያለ ይመስለኛል። እየወላወልክ ነው። ከሆነ ጊዜ በፊት በጣም በቃ ከእሷ ውጪ ማንም የሚታይ ሴት እንዳልነበረ ነበር የምናውቀው። አሁን አሁን ላይ ግን የሆነ ሌላ ተቀማጭ፣ ሌላ የሆነ ነገር ያሰብክ፣ ሌላ የሆነ ተስፋ ያደረግከው ነገር እንዳለ ነው የሚሰማኝ። በእውነት ነው የምላችሁ፣ እኔ ይቅርታ አድርጉልኝና ማለት ነው። አሁን የምችል ልጅ በእርግጥ ቡታጅራ ገብታለች። ትናንት ዛሬ ማታ ወይ ደግሞ ነገ ነው ሄዳለሁ ያለችው። እስከ ዛሬ ሄዳ ትሆናለች። እሷም ተናግራለች። ለምን ብሩክ እንኳን ምንም ነገር እንኳን አትሄጂ እንኳን ሊለኝ ሊያስቀረኝ እንኳን አልፈለግም ነው ያለችው። እና በዚህ ልክ ነው የታዘበችው። እኔ ራሴ ብሩክ ነው ተወቃሽ የማደርገው። ሀይሚን ለምን እንደዚህ ተሰማሽ ምናምን አይደለም። በእርግጥ እንደዚህ ቶሎ ወስና ነገሮችን ጥላ መሄዷ ግን አንድ ሶስትም አራቴም እኮ እድል ሰጠችው፣ እንዲነግራት ፈለገች። ያለውን ውስጡን ያለውን ነገር አውጥቶ እንደዚህ እንዲያወራ ፈለገች። ግን እኮ ሀይሚዬ እንደዚህ አልነበረም እኮ የሆነ ነገር አስቤ ነበር፣ የሆነ ነገር አቅጄ ነበር። ምን ያደርግላታል ይሄ? በራሱ ጊዜ በራሱ ጥፋት ይህንን ነገር አምጥቷልና ብቻ በስተመጨረሻ እንደዚህ መሆናቸው በጣም ያሳዝናል። ግን እኔ አሁንም ልቤም ውስጤም የሚነግረኝ ነገር ምንም አይነት ፈተናም ቢመጣም ብትሄድም ተመልሳ መጣ አብረው ሆኖ እስከ መጨረሻው በፍቅር ይኖራሉ ብዬ ነው የማስበው። ግን በመሀል አሁን ሶሲም ራሱ ገና ከባባድ ነገር ይዛ ትመጣለች። እመኑኝ። ምናለች ትሉኛላችሁ። እሷ ብቻ ሳትሆን ፍፄ ራሱ ብዙ የሚያመጣቸው ነገሮች ይኖራሉ። ከነሱ ሌላ ደግሞ ራሱ የሚመጣ ሰው ይኖራል እና ብሩክ ደግሞ እንግዲህ ጸጸት ከባድ ነገር ነው። አንዳንዴ በህይወታችሁ ላይ ስታረፍዱ በጣም ብዙ የምታጧቸው ነገሮች አላችሁ። አሁን ብሩክ በማርፈዱ በመዘገይቱ ሀይሚን እያጣት ይገኛል ማለት ነው። ግን አሁንም በጣም ትልቅ እድል ነው ያለው፣ ሰፊ እድል። ቢችል እንደው ቡታጅራ ተከትሏት መሄድ ነበረበት። በእውነት ነው የምላችሁ። የሚወዱት አሁን ያንን ነገር ያን ክፍተት በመራራቅ፣ በመለየት፣ የሆነ በመኮራረፍ፣ በመዘጋጋት ሳይሆን አንድ በመሆን ነበር ማስተካከል እንትን ማለት የሚችሉት። እች ሶሲ ግን ማለት ነው አሁንም አጠገብ እስካለች ድረስ ሀይሚ እመነኝ ከአንተ ጋር መቼም ተመልሳ አትመጣም። በቃ ከህይወታችሁ አስወጧት። ምን ታደርጋለች ሲጀመርም ማለት ነው። የምር ሀይሚን ይቅርታ በመጠየቋ ደስ ብሎኛል፣ ጥፋቷን በማወቋ ደስ ብሎኛል። ግን ምን ታደርጋለች ከብሩክ ጋር ዛሬ ራሱ መሄድ አለባት ብዬ ነው የማስበው። እና ብሩክ በጣም በጣም በቸልተኝነት ሀይሚን እያጣት ይገኛል። የምትወዳት የምታፈቅራት ከሆነ ንገራት አሁኑ ነው። ካልሆነ ደግሞ እሷም የራሷን ህይወት ትኑር። እንዴ ስንት ሰው ገፋች፣ ስንት ሰው አይሆንም። እንደዛ ባይሆን ነው ደስ የሚለኝ፣ ምኞቴ እሱ ነው። ግን ደግሞ አንዳንዴ ይኸውላችሁ እየተዋደዳችሁም እየተፋቀራችሁ የምትለያዩበት ጊዜ ይኖራል፣ የምትራራቁበት ጊዜ ይኖራል። ምንም አማራጭ ስለማይኖራችሁ ማለት ነው። ያን ነገር ነው የምላችሁ እና ብቻ ከባድ ነው። አላውቅም፣ እኔ እንጃ። እኔ ራሴ አሁን በጣም እያመመኝ ነው በእውነት ነው የምላችሁ። ከዚህ በላይ ራሱ ለማውራት አልቻልኩም። ይቅርታ አድርጉልኝ። ሰላም እደሩልኝ።